ሰላም ጤና ይስጥልን ውድ ተከታታዮች፣ የ Hashtag መረጃ ፕሮግራማችን ጀምሯል። ዛሬም እንደተለመደው የተለያዩ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። አሸባሪዎች በሎስ አንጀለስ በባቡር ላይ እንፈጽማለን ላሉት ጥቃት ምንም አይነት ማስረጃ አላገኘውም አለ The Federal Bureau of Investigation FBI። የሎስ አንጀለስ ፖሊስ መርማሪም ከግለሰብ በተደወለ ስልክ metro station የሽብር ጥቃት እንደሚፈጽም ማስፈራሪያ ደርሶት ነበር። ይህን ተከትሎም የፖሊስ አመራሮች ለሕዝቡ በማሳወቅ እንዲሁም ከፍተኛ የሆነ ፍተሻና ጥበቃ ሲያደርጉ ነበር። ሆኖም ምንም አይነት ፍንጭ አልተገኘም። ጥቃቱ ይፈጸማል በተባለበት ቦታ በሕዝቡ ላይ ከፍተኛ ፍርሃት ከመፈጠሩም ባሻገር እንቅስቃሴዎችን ገድቦ ነበር። ፖሊሶችም በአነፍናፊ ውሻ እየታገዙ ከፍተኛ የሆነ አሰሳ ቢያካሂዱም ምንም የተገኘ ማስረጃም ሆነ ፍንጭ አልነበረም። የፖሊስ ዲፓርትመንት ኃላፊ የሆኑት ኤሪክ ጋርሲቲን ጥቃቱ ይፈጸምበታል በተባለበት ባቡር በይፋ ተሳፍረው በመጓዝ ህዝቡን ለማረጋጋት ሞክረዋል። የሽብር ጥቃቱ በ metro station እንደሚፈጸም ያስጠነቀቀው ግለሰብ ማን እንደሆነ ለመለየት ምርመራው ተጠናክሮ መቀጠሉን ኤፍቢአይ አስታውቋል። በተያያዘ መረጃ በዩናይትድ ኪንግደም እንዲሁ ከቅርብ ጊዜ ወዲህ የሽብርተኞች ጥቃት እናደርሳለን የሚል ማስፈራሪያ እየተበራከተ መሆኑ እየተገለጸ ነው። ከ June 2013 ጀምሮ ወደ 12 የሚሆኑ የአሸባሪዎች ማስጠንቀቂያ ለሀገሪቷ ደርሷታል። አብዛኞቹ ማስፈራሪያዎች ደግሞ እየተሰነዘሩ ያሉት መንግስት አልባ ከሆኑ ሀገራት ማለትም ከ Middle East አካባቢ፣ ኢራቅና ሲሪያ ነው ተብሏል። እናም ብሪታንያ በተለያዩ ሀገራት የሚከናወኑ የእርስ በርስ ጦርነቶች ማብቂያ እስካልተገኘላቸው ድረስ ከሽብር ጥቃቶች ነጻ ልትሆን አትችልም። አይሲስ ጠንከር ያለ ጥቃት ለመፈጸም እቅድ ነድፎ እየተንቀሳቀሰ እንደሆነና ብሪታንያም ዋና የሽብር ጥቃቱ ኢላማ መሆኗን ከሀገሪቷ የደህንነት ቢሮ የሚሰጡ አስተያየቶች እየጠቆሙ ነው። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የተለያዩ አዳዲስ ሹመቶች ለኮንግረሱ ሴኔት እያቀረቡ ይገኛሉ። እንደሚታወቀው የአሜሪካ ሴኔት 44 ዲሞክራትና 54 ሪፐብሊካን አባላት አቅፎ የያዘ ነው። ታዲያ አዳዲሶቹ የትራምፕ ተሿሚዎች የስራ ዘርፍ ቦታቸውን ለመረከብ በሴኔቱ መጽደቅና ተቀባይነት ማግኘት አለበት። አነስተኛ የአሜሪካ ሴኔት አባላትን የያዘው ሊቀመንበር ሃሪ ሬድ በአዳዲሶቹ የትራምፕ ተሿሚዎች ዙሪያ መጠነኛ ፍራቻ እንዳላቸው አስታውቀዋል። የተለያዩ ምክንያቶች በማቅረብ ነው ሬድ ስጋታቸውን የገለጹት። በምሳሌነትም የትምህርት ሚኒስትር ተደርገው የተሾሙት ቤትሲ ዲቮስን አቅርበዋል። ሬድ እንደሚሉት ዲቮስ በህብረተሰብ ትምህርት ዙሪያ ምንም ልምድ የላቸውም። ሌሎች የትረምፕ ሹመቶችም አሳማኝ እንዳልሆኑ ጠቁመዋል። እስካሁን በተመለከትነው ተጠባቂው የ Secretary of State ሹመት ምን ሊሆን እንደሚችል መገመት አልቻልኩም ብለዋል ሬድ። እናም የዲሞክራቲክ ሴኔት አባላትን የትራምፕ ሹመት ዙሪያ ትክክለኛ ስሜታቸውን መግለጽና መታገል አለባቸው ብለዋል። በትራምፕ ካቢኔ እስካሁን ወደ ስድስት የሚሆኑ ቁልፍ ሹመቶች እየተጠበቁ ናቸው። Hashtag መረጃን ነው እየተከታተላችሁ ያላችሁት። ካፍታ ቆይታ በኋላ ወደ ስፖርት መረጃዎች ነው የምናልፈው። አሁንም ቆይታችሁ ከኛ ጋር ይሁን። ሞርጋን ሽናይደርሊን እና ሜምፊስ ደምፓይ በጥር የዝውውር ወቅት ዩናይትድን ይለቃሉ እየተባለ ይገኛል። ጆዜ ሞሪኖም ላለፉት ሁለት ጨዋታዎች ላይ ተጫዋቾቹን አላሰለፏቸውም። ኤቨርተን ሜምፊስ ደምፓይን ፈላጊ ክለብ ነው፣ ግን ሮማም ተጫዋቹን ለማስፈረም ጉጉት ስላለው ከጣሊያኑ ክለብ ፉክክር ይጠብቀዋል። በተጨማሪም የቀያይ ሰይጣኖች የክንፍ ተጫዋች አሽሊ ያንግ በክለቡ የመቆየት ፍላጎት አለው ተብሏል። ሆኖም ግን ሞሪኖ የማይፈልጉት ከሆነ እንደሚለቅ እየተነገረ ነው። በአሁን ሰዓት በዩናይትድ ዴምፓይም ሆኑ ሽናይደርሊን በሞሪኖ ቡድን ያላቸው ቦታ ውስን ሆኗል። በዘንድሮ ዓመት 8 ጨዋታ ላይ ብቻ ነው የተሰለፉት። ቫንሃል ሁለቱን ተጫዋቾች ከፒኤስቪ አይንድሆቨን እና ሳውዝሃምፕተን ለማስፈረም 53 ሚሊዮን ፓውንድ አውጥተዋል። ሆኖም The Special One ሁለቱ ተጫዋቾች የወጣባቸውን ውድ ዋጋ ከቁብ የቆጠሩት አይመስልም። ጭራሽ ከዩሮፓ ሊግ እና ከፕሪሚየር ሊጉ የዩናይትድ squad ውጪ በተደጋጋሚ እያደረጓቸው ይገኛሉ። ቼልሲ የአርሰናሉን አጥቂ አሌክሲስ ሳንቼዝን ከዲያጎ ኮስታ ጋር ማጣመር እንደሚፈልግ እየተዘገበ ይገኛል። ሰማያዊዎቹ እንደሚሉት ሳንቼዝ አዲስ ውል ከመድፈኞቹ ጋር የማይፈራረም ከሆነ ቼልሲዎች እሱን ለማስፈረም ፈቃደኛ ናቸው። የፕሪምየር ሊጉ መሪ የሆነው ቼልሲ የ27 ዓመቱን ቺሊያዊ በሚስጥር እየተከታተሉ መሆኑንና ከዚህ በፊት ፍላጎቱ ባይኖራቸውም አሁን ግን ሊያዛውሯቸው ከሚፈልጓቸው ተጫዋቾች list ውስጥ አስገብተውታል ተብሏል። ቼልሲዎች የዲያጎ ኮስታን ኮንትራት ማራዘም በአዲሱ ዓመት የሚፈልጉ ሲሆን በክረምቱ የዝውውር መስኮት ደግሞ ሳንቼዝን ከአርሴናል በማዘዋወር በጣም አስፈሪ አጥቂ መስመር ለመመስረት ይፈልጋሉ። አሌክሲስ ሳንቼዝ በአርሰናል ቤት በሳምንት 130 ሺህ ፓውንድ የሚያስገኝለትን ውል በዚህ ዓመት መጨረሻ እንደሚያበቃ ይታወቃል። የሜሱት ኦዚል ኮንትራትም በዚህ ዓመት የሚጠናቀቅ በመሆኑ አርሰናሎች ተጫዋቾቹን ለማቆየት ትልቅ ስራ እንደሚጠብቃቸው ከወዲሁ እየተነገረ ነው። በመጨረሻም ሉዊስ ሱዋሬዝ አዲስ ኮንትራት ከባርሴሎና ጋር ለመፈራረም መስማማቱን የባርሴሎናው ፕሬዝዳንት ጆሴፕ ማሪያ ባርቶሚዮ አስታውቀዋል። አዲሱ በቅርብ የሚፈራረመው ውልም እስከ 2022 በኑካምፕ የሚያቆየው ነው የሚሆነው። ሉዊስ ሱዋሬዝ ባለፈው ዓመት ባርሴሎና ላሊጋን እንዲያነሳና ትልቅ አስተዋጽኦ ከማበርከቱም በላይ በኮከብ ግብ አግቢነትም ክርስቲያኖ ሮናልዶን በመብለጥ የወርቅ ጫማ ሽልማቱን መውሰዱ ይታወቃል። ሱዋሬዝ ኮንትራቱን ለማራዘም ፈቃደኛ ነው። በእርግጥ ጥቂት የሚቀሩን ነገሮች አሉ። ሆኖም ግን በጥቂት ቀናት ውስጥ ሁሉንም ነገር ይፋ እናደርጋለን ሲሉ የባርሴሎናው ፕሬዝዳንት ባርቶሚዮ ከኡራጋዊ የሬዲዮ ጣቢያ ካዴና ካስታ ጋር ባደረጉት ቆይታ ገልጸዋል። ሱዋሬዝ ሁለት የላሊጋ፣ ሁለት የንጉሱ ዋንጫና ቻምፒዮንስ ሊጉን ጨምሮ በአጠቃላይ ስምንት ዋንጫዎችን ከባርሴሎና ጋር ከሊቨርፑል በ2014 ከተዘዋወረ ጀምሮ ማንሳቱ ይታወቃል።